ኢትዮጵያ ከምድሯ የሚመነጨውን አባይን የመጠቀም መብቷ በአቅም እጦትና በውጭ ጫና ምክንያት እውን ሳይሆን ብዙ ዘመናት ተቆጥረዋል። በአፄ ኃይለሥላሴ ዘመነ መንግስት አሜሪካኖቹ የአባይ ወንዝ ላይ ጥናት ቢያደርጉም ግድብን መገንባት ግን አልተቻለም። የጥናትና ትልም ለትውልድ የተሸጋገረም የቤት ስራ ነበር። ጊዜው ደርሶ በትውልድ ቅብብሎሽ በአባይ ላይ የሚገነባው ግድብ እውን ይሆን ዘንድ መጋቢት 24 2003 ዓ.ም ታላቅ የምስራች ተበሰረ።
የህዳሴ ጉዟችን መሐንዲሶች እኛው፣ ግንበኞችና ሰራተኞች እኛው።
ግርማው የሚያስፈራ የወንዞች ሁሉ ንጉሥ የሆነው አባይ ከዜማ ማሳመሪያ ግጥም ወጥቶ በተግባር ኢትዮጵያውያንን ሊያገለግል መሆኑ ሲሰማ በደስታ ጮቤ የረገጡ ኢትዮጵያውያን ዛሬም ድረስ ይታወሳሉ። አስቀድሞም በታሪክ ኢትዮጵያ በአባይ ወንዝ ላይ ምንም አይነት ልማት እንዳታካሄድ ፖለቲካዊ ሸፍጦች ይጎነጎኑ ነበር። በግድቡ ጅማሬም ኢትዮጵያ ለፕሮጀክቱ ግንባታ ከአበዳሪ ተቋማት ገንዘብ እንዳታገኝ የጠነከሩ የግብፅ እጆች ይህንን ማድረግ ችለዋል። ለናይል ወንዝ 85% የሚያዋጣው ኢትዮጵያዊ አባይ በፍርደ ገምደልነት አካሄዳቸው ኢፍትሐዊነት በነገሰበት መንገድ ቅኝ ገዢ ኃይሎች ባሰመሩት መስመር በወንዙ ላይ መብት የቸሩት ለግብፅና ለሱዳን የአካሄዳቸው እንደማያዋጣቸውም ይልቁንም በፍትሐዊነትና በጋራ ተጠቃሚነት ላይ የተመሰረተው የኢትዮጵያ አቋም እስከ መጨረሻውም ጸንቶም ቀጥሏል።
ፖሊሲዋም አካሄዷም አብረን ስናድግ፣ አብረን ስናለማው ወንዙን አብረን እንጠብቀዋለን፣ አብረን እናድጋለን፣ አብረን እንጠቀማለን።
የታላቁ የህዳሴ ግድብ 2003 ዓ.ም ጅማሬ አንስቶ በኢትዮጵያ ግብፅና ሱዳን መካከል የውዝግብ መንስኤ ሆኗል። ሀገራቱ ከ10 ዓመታት በላይ በአባይ ወንዝ ጉዳይ ላይ ከስምምነት ለመድረስ ሲደራደሩ የነበረ ቢሆንም ሀገራቱን የሚያስማማ ሁሉን አቀፍ ስምምነት ላይ ግን መድረስ አልቻሉም። ኢትዮጵያ የግድቡ ተጽዕኖ እንዲጠና በሯን ከፍታ አድርጋም አጥኚዎችን ጋብዛለች። የጥናቱ ውጤት ግን ለሀገራቱ የሚዋጥ አይደለም። የግብፅ መንግስት ከሶስትዮሽ ድርድር ባለፈ ኢትዮጵያን በዲፕሎማሲ ጫና ቅርቃር ውስጥ ለመክተት ያልፈነቀለው ድንጋይ የለም። ታላቁ የህዳሴ ግድብ ከሚደርስበት ዲፕሎማሲያዊ ጫና ባሻገር በሀገሪቱ ውስጥ የተከሰቱ የፖለቲካዊ ቀውስ፣ የፕሮጀክት አስተዳደርና የግንባታ መጓተት ፈተናዎች ተጋርጠውበታል። በ2010 ዓ.ም በኢትዮጵያ የተካሄደው ፖለቲካዊ ለውጥ እሱን ተከትሎ በተወሰኑ ውሳኔዎች ለግድቡ ግንባታ ማንሰራራት እንደ ምክንያትነት ይነሳል።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድን ነው፣ እንዴት ተፈጠረ፣ እንዴት ይፈታል፣ በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው።
ግድቡ ከነበሩበት ትብታቦች ወጥቶ የግንባታው ሂደት እንዲፋጠንም ሆኗል። 2012 ዓ.ም ደግሞ የግድቡ የመጀመሪያው የውሃ ሙሌት ሲቃረብ በግድቡ ላይ የሚደረጉ ዲፕሎማሲያዊ ጫናዎችም ከምንጊዜውም በላይ አይለው ታይተዋል። ግብፅ በሶስትዮሽ ድርድሩ አሜሪካ እጇን እንድታስገባም ጠይቃለች። ነገር ግን ድርድሩ ፍሬ ሊያፈራ አልቻለም። ወደ አረብ ሀገራት በመሄድም ሀሳቧ እንዲደግፏት ዘመቻ አድርጋለች። የተባበሩት መንግስታት የጸጥታው ምክር ቤትን በማንኳኳትም የክስ ዶሴዋን አቅርባለች። በመጨረሻም ሶስቱ ሀገራት ፊታቸውን ወደ አፍሪካ ህብረት በማዞር ውይይት ማድረግም ቀጠሉ። ለአፍሪካዊ ችግር አፍሪካዊ መፍትሄ ቅድሚያ ሊሰጠው እንደሚገባ ኢትዮጵያ አስቀድማም አቋሟ ነበር። ነገር ግን በተለዋዋጭ አካሄዷ ግብፅ አንድ ጊዜ ወደ ጸጥታው ምክር ቤት፣ ሌላ ጊዜ ወደ አረብ ሊግ በማቅናት ኢትዮጵያ በዲፕሎማሲው ዓለም የተገለለች ጫናውም እንዲያጎብጣት አበክራ ሰርታለች።
ቀጥታ ተገናኝተን የምንደራደርበት ነበር። Process ኡ ወደ አሜሪካ የተሄደበት በግብጾች እና ሱዳኖች Security Council የወሰዱን process ነበር።
ኢትዮጵያ ወዲህ በሀገራዊ የውስጥ ችግሮች ብትጠመድም ከውጭው ዲፕሎማሲያዊ ጫናዎች ቢበረቱም ከጉባ ተራራ የመሸጉ ኢትዮጵያውያንና የፕሮጀክቱ ሰራተኞች ግድቡን ከዳር ለማድረስ ቀን ከሌሊት ይታትራሉ። ኢትዮጵያ የጋራ ተጠቃሚነትን ባስቀደመ መርህ የምትገነባው ግድብ የታችኞቹ ተፋሰስ ሀገራት እንደማይጎዳ ግብፅ በውል ብትረዳም ጉዳዩ የውሃ ፖለቲካ ሆኖ ክሷን ማቋረጥ አልፈለገችም። እንዲህ ያለው እልህ አስጨራሽ የዲፕሎማሲ ሂደት ውስጥ አያሌ ኢትዮጵያውያን ተረባርበዋል። በትውልድ ቅብብሎች እስከ ፍጻሜ ማድረስም ተችሏል። ታላቁ የህዳሴ ግድብ የዚህ ዘመን ኢትዮጵያውያን ደማቅ ታሪክ ለመሆንም በቅቷል።
ዛሬ ያየነው የአሸናፊዋን ኢትዮጵያ ገጽታ ነው። ኢትዮጵያ እንደዚህ ነች።
ታላቁ የህዳሴ ግድብ ኢትዮጵያ በአባይ ወንዝ ላይ ፍትሐዊ ተጠቃሚነትን ያረጋገጠችበት መሳሪያዋ ነው። ታላቁ የህዳሴ ግድብ የኢትዮጵያውያን የአንድነት አርማ፣ የአሸናፊነት ምልክት፣ የነገው ትውልድ ገጸ በረከት።
ከዚሁ ጉዳይ ጋር በተያያዘ የህዳሴ ግድብ ከነበረበት ውስብስብ ችግር ተላቆ ማጠናቀቂያ ምዕራፍ ላይ መገኘቱ የጋራ ትግል ውጤት ማሳያ ስለመሆኑ ይነሳል። ግድቡ ባለፉት 6 ዓመታት በተሰራው ስራም አራት ዙር ውሃ ይዟል። በሁለቱ ተርባይኖችም ኃይል ማመንጨት ጀምሯል።
በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ ይህንን ለውጥ ትልቅ ስራ የጠየቀ ሲሉ ገልጸውት ነበረ።
ህዳሴ የዛሬ 5 ዓመት ገደማ ስንመጣ ምንም ውሃ አልያዘም። ይሄ ግድብ እንደዚህ አይነት ምልከታና እይታ አልነበረውም። ጫፍና ጫፍ ላይ የተሰሩ ግድቦች አሉ። መሀለኛው part በጣም ዝቅ ያለ ነው። ውሃ ልክ እንደ normal ሂደቱን ጠብቆ የሚጓዝ ስለነበረ ከሚተላለፈው ውሃ ያለፈ የመያዝ ሙከራም ልምምድም አልነበረም። ግድቡ ያለበት ደረጃ ለዛ እድል የሚሰጥ አልነበረም። ዛሬ የህዳሴ ግድብ ወደ ኋላ ከ205 እስከ 10 ኪሎ ሜትር ተኝቷል። ዛሬ as of today 200 plus ኪሎ ሜትር ወደ ኋላ ተኝቷል። ዛሬ የህዳሴ ግድብ ወደ ታች ጥልቀቱ 133 ሜትር ደርሷል። ዛሬ ህዳሴ ግድብ 32.5 ቢሊዮን ሜትር ኪዩቢክ ውሃ አለው። ዛሬ ምን ማለት ነው? የጣናን ሐይቅ double አድርጓል። ዛሬ
የህዳሴ ግድብ የብልጽግና ማሳያ ስለመሆኑም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ብልጽግና ይሄ ነው። አፍሪካ ላይ የለም፣ ኢትዮጵያ ላይ የለም። ብልጽግና ይሄ ነው። ስንመጣ አልነበረም፣ በገንዘቡም በስራውም አልነበረም። ብዙ ውሳኔዎች ወስነን ሞተን ያሳካ ነው። አናራክሰውም። ስንመጣ 1 ሊትር ውሃ አልያዝንም። ዛሬ 60 ቢሊዮን plus ይዘናል። ይሄ ድል ነው። ብልጽግና ማለት እንደዚህ አይነቱን በየቦታው ማየት ማለት ነው። በተለያየ ዘርፍ በተለያየ ቦታ እንደዚህ አይነት በጣም grand የሆኑ ስራዎች ማየት ማለት ነው። እሱን ማድረግ ከተቻለ ለሀገራችን ለልጆቻችን በጣም በጣም ተስፋ ሰጪ ነገር ነው። እጅግ እጅግ ደስ የሚል ድል ነው። መላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ።